بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. በዛሬው ዕለት ኢንሻአላህ በታላቁ ሼኽ ሷሊሕ አልፈውዛን የተጻፈውን አቂደቱ ተውሂድ የተባለውን ኪታብ እንጀምራለን። ይህ ኪታብ የአቂዳ ጉዳዮችን ከማብራራት ጀምሮ እስከ ቢድዓ ጉዳዮች ድረስ በርካታ ነገሮችን የያዘ ያጠቃለለ ምርጥ የሆነ ኪታብ ነው። ነገር ግን ሰፋ ከማለቱ የተነሳ ትንሽ ረዘም ያለ ጊዜ የሚወስድ ሊሆን ይችላል። እንግዲህ ትዕግስት የሚጠይቅ ሊሆን ነው ለእኔም ይሁን ለአድማጭ ወንድሞቼና እህቶቼ። የመጀመሪያው አልፈስሉ አልአወል ላይ ፊ በያን አልዓቂደቲ ወበያኒ አህምየቲሃ ቢዕቲባሪሃ አሳሰን የቁሙ ዐለይሂ ቢናኡ ዲን የሚለው ነው። መጀመሪያው ፈስል እንግዲህ የመጀመሪያው ምዕራፍ ፊ በያን አልዓቂደቲ ዓቂዳን በማብራራት ላይ ወበያኒ አህምየቲሃ አሳሳቢነቷንም እንደዚሁ ማብራራት፣ ቢዕቲባሪሃ አሳሰን አሳስ መሰረት ከመሆኗ አንጻር፣ የቆሙ ዐለይሂ በሱ ላይ የሚቆም ቢናኡ ዲን የሃይማኖት ግንባታ በሷ ላይ የሚቆምባት መሰረት ከመሆኑ አንጻር ይህንን ማብራራት ነው። አልዓቂደቱ ዓቂዳ ሉገተን በቋንቋ ደረጃ እንግዲህ የሆነ ቃል ሲፈታ ቋንቋዊና ሸሪዓዊ ፍቹ በሚባል ጊዜ በጣም ልናተኩርበት ይገባናል። እጅግ በጣም ጠቃሚ ነገር ነውና። ማእኹዘቱን የተያዘች ነች፣ ሚነል ዐቅዲ ከዐቅድ ከሚለው ቃል ማለት ነው። ወሁወ እሱ ዐቅድ የሚለው ረብጡ ሸይኢ አንድን ነገር መቋጠር ማሰር ነው። ወዕተቀድቱ ከዛ ይባላል። ወዕተቀድቱ ከዛ ይባላል። ዐቀድቱ ዐለይሂ ልቀልበ ወደሚረ። ወዕተቀድቱ ከዛ እንደዚህ ቋጠርኩኝ ይባላል። ምን ለማለት ነው? ዐቀድቱ ዐለይሂ በሱ ላይ እኮ ቋጠርኩኝ፣ አልቀልበ ወደሚር ልብና ደሚርን ውስጥን በሱ ላይ ቋጠርኩኝ ይላል። አፍወን ኑስኻውን በተመለከተ የተለያዩ ኑስኻዎች ይኖራሉ። አንዳንዶቹ ኑስኻዎች ብዙ ቦታዎች ላይ የተሐረኩ ሆነው ልናገኛቸው እንችላለን። ነገር ግን አንዳንዶቹ ኑስኻዎች በተለይ እኛ አገር ላይ እዚህ የሚሸጠው አቂደቱ ተውሂድ ቀይና ቢጫ ነገር ማለት ነው። እሱ ብዙ ቦታዎች ላይ የተሐረከ ሆኖ አናገኘውም። መጀመሪያ ላይ ትንሽ የተሐረከ ቢኖርም እንኳን ወደ ውስጥ ስንገባ ብዙ ቦታዎች ላይ የተሐረከ አይደለም እና በሚነበብ ጊዜ ብዙዎቻችን ኪታብ ይዘን ስለምናዳምጥ ኢንሻአላህ አስቸጋሪ ነው ብለን የምናስብበት ቦታ ላይ በተለይ ሐረካውን እያሐረክን እንሄዳለን። ተመልሰን በምናጠና ጊዜ ግልጽ ይሆንልናል። ካልሆነ ሊደበላለቅ ስለሚችል ማለት ነው። በተለይ ነሕው ላይ ትንሽ ካልቀራን ያስቸግራል። ወልዓቂደቱ ዓቂዳ ማ የዲኑ ብሂ ልኢንሳኑ አንድ ሰው ሃይማኖት አድርጎ የሚይዘው፣ የዲኑ ብሂ አልኢንሳን አንድ ሰው ሃይማኖት አድርጎ የሚይዘው ነው። ዩቃሉ ዓቂደቱን ሐሰነቱን ይባላል። መልካም ዓቂዳ አይ ሳሊመቱን የጠራች ነች፣ ሚነ ሸኪ ከጥርጣሬ የጠራች ዓቂዳ ይባላል። ወልዓቂደቱ ዐመሉን ቀልቢይ ዓቂዳ የሚባለው ደግሞ የልብ ስራ ነው። በልብ የሚቋጠር በልብ የሚታመን ነገር ነውና የልብ ስራ ነው። ስራ ሲባል እንግዲህ የአካል ስራ አለ፣ የልብ ስራም አለ። ወህየ እሷ ኢማኑል ቀልቢ የኢማን የቀልብ ኢማን ነች፣ ቢሸይ ባንዳች ነገር፣ ወተስዲቁሁ ብሂ በሱም ማመን እሱን እውነት ማለት። ወልዓቂደቱ ሸርዓን በሸሪዓችን ግን ዓቂዳ ብሎ ማለት ምንድን ነው? هي እሷ አልኢማኑ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር ይህንን ሁሉ ያጠቃለለ ነው። በአላህ ተባረከ ወተዓላ ማመን ነው። በአላህ ሱብሓነሁ ወተዓላ ማመን ሲባል ደግሞ ሶስቱን የተውሂድ ክፍሎች ማመንን ጠቅሎ የያዘ ነገር ነው። ሩቡብያውን፣ ኡሉህያውንና አስማኡ ሲፋት በሚቀጥሉ ትምህርቶች የምናየው ጉዳይ ይሆናል። ወመላኢከቲሂ በመላኢኮቹም እንደዚሁ ማመንን ያጠቃለለ ነገር ነው ይሄ ዓቂዳ የሚባለው ነገር። መላኢኮች አላህ ሱብሓነሁ ወተዓላ የኸለቃቸው አገልጋይ ባሮቹ ናቸው። አላህ ሱብሓነሁ ወተዓላ ያዘዛቸውን ነገር ይፈጽማሉ። በአላህ ላይ አያምፁም። ይህንን ነገር ጥቅል ነገሩን እናምናለን። ከዛም ስማቸው የተጠቀሱ እነ ጅብሪል፣ ሚካኤል፣ እስራፊል ሌሎቹም አሉ።
እነዚህንም ከስማቸው ጋር እናምናለን። ያኔ ስማቸውን እንቀበል ግድ ይለናል፣ ምክንያቱም ሸሪዓችን ላይ መጥቷልና። ሌላው ወሩሱሊሂ ወልየውሚል አኺር በመጽሐፍቶቹ ወኩቱቢሂ በመጽሐፍቶቹም እናምናለን። ከቁርአን በፊት በነበሩት መጽሐፍት የምናምነው ጥቅል በሆነ መልኩ እንጂ በተዘረዘረ መልኩ አይደለም። ከዚህ በፊት የነበሩ መጽሐፍት ከአላህ ሱብሓነሁ ወተዓላ የተወረዱ መጽሐፍት መሆናቸውን እናምናለን። ነገር ግን ውስጡ ባለ እያንዳንዱ ነገር የማመን ግዴታ የለንም። ከዚህም በተጨማሪ መጽሐፍቶቹ በአሁኑ ሰዓት ከነበሩበት ይዘት ወጥተው ሌላ ቅርጽ ይዘዋልና ተቀባይነት የላቸውም። ቁርአን ግን እያንዳንዱ ነገር ሊታመንበት የሚገባ ነገር ነው። እያንዳንዱ ነገር በዝርዝር ሊታመንበት የሚገባ ነገር ነው። ወሩሱሊሂ በሩሱሎቹም እንደዚሁ ምንም ነገር ልዩነት ውስጥ ሳንገባ፣ ልዩነት ብለን ስንል ምንድነው? አንዱን ተቀብለን ሌላውን ሳንጥል ማለት ነው። እያንዳንዱን ሩሱል ተቀብለን መሄድ ግድ ይለናል። ይሄም ከዓቂዳ ክፍል ነው። ወልኢማኑ ቢልቀደሪ ኸይሪሂ ወሸሪሂ በቀደር ማመን ነው። ኸይሪሂ ወሸሪሂ መልካሙም መጥፎም ቢሆን። መጥፎ የሚባለው ግን ከምን አንጻር ነው? ከኛ እይታ አንጻር እንደ በሽታ፣ ሞት የመሳሰሉ ነገሮች ከኛ እይታ አንጻር መጥፎ የሚባሉ ነገሮች ስለሆኑ እንጂ አላህ Subhanahu Wa Ta'ala መጥፎን ነገር ይፈጽማል ወይ ደግሞ መጥፎ ነገር ይቀድራል ማለት አይደለም። ከምን አንጻር ነው? ከኛ እይታ አንጻር ነው። ወቱሰማ ትጠራለች፣ هذه እነዚህ አርካኑል ኢማን የኢማን ማዕዘናት ተብላ ትጠራለች አሉ። መንሃጅ ብለን ስንል ግን ከዓቂዳ ለየት የሚያደርገው መንሃጅ ዓቂዳንም የያዘ ነው። በተጨማሪ ግን ሌሎች ነገሮችን ለምሳሌ ሙዓመላ መዓ አህሊል ቢድዓ፣ ከአህሊል ቢድዓ ጋር ያለን ግንኙነት ምን መምሰል አለበት የሚሉ ነገሮችንም ጭምር ያጠቃለለ ነው። በተጨማሪ ስነ ምግባርንም ሌሎች ነገሮችንም ያካተተ ይሆናል። ቀላል የሚመስሉ ነገሮችንም እንደዚሁ ነብዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸው የነበሩበትን ነገር ያጠቃለለ ይሆናል መንሃጅ ብለን ስንል። ወተሽሪዑ ወሸሪዓቱ ሸሪዓ ተንቀሲሙ ኢላ ቂስመይን በሁለት ትከፈላለች። ኢዕቲቃድያት ወዐመልያት። ኢዕቲቃድያት ወዐመልያት ይባላሉ። በልብ የሚቋጠሩና የሚሰሩ ነገሮች ለማለት ነው። ፈልኢዕቲቃድያት ብለን የምንላቸው هي እሷ التي ያቺ ላ ተተዓለቁ የማትንጠለጠል ነች፣ ቢከይፍየት ልዓመሊ በስራ ሁኔታ እንዲህ መሰራት አለበት እንዲህ ይሰራል በሚል ነገር የተንጠለጠለ አይደለም። مثل اعتقاد ربوبية الله የአላህ ስብሓነሁ ወተዓላን ሩቡብያ ማመን ይመስል የኸለቀን አላህ ነው፣ ሰማይና ምድርን የኸለቀ አላህ ነው፣ የሚያበላን አላህ ነው፣ የሚያጠጣን አላህ ነው የመሳሰለ ነገር የያዘው የተውሂድ ክፍል ሩቡብያ ነው። እሱን ማመን ይመስል ይሄ ዓቂዳ ይባላል። ወውጁብ ዒባደቲ እሱን ማምለክ ደግሞ ግድ መሆኑን ማመን እንደዚሁ ዓቂዳ ውስጥ የሚካተት ነው። واعتقاد بقية أركان الإيمان المذكورة የተቀሩትን የኢማን ማዕዘናት ያወሳናቸውን ማለት ነው። እነሱንም እንደዚሁ ማመን። ወቱሰማ ትጠራለች አስልያ መሰረት ተብላ ትጠራለች፣ የዲን መሰረት ስለሆነች። ወልዓመልያት ዐመልያት ተብለው የሚባሉት የእሷ ማ የተዓለቁ የምትንጠለጠልነች ቢከይፍየት ልዓመሊ በስራ ሁኔታ የምትንጠለጠልነች مثل الصلاة ሶላትን ይመስል፣ ወዘካ ዘካን ይመስል፣ ወሰውሚ ሶምን ይመስል፣ ወሳኢር አልአሕካም አልዓመልየቲ የተቀሩ የስራ ፍርዶችንም እንደዚሁ የሚያካትት ይሆናል። ወቱሰማ ፈርዕያ ትባላለች፣ ቅርንጫፋዊ ነው። ምክንያቱም ይህ በዛኛው ላይ በቅድሙ በኢዕቲቃድያት ብለን ባልነው ላይ የሚገነባ ነውና ሊአነሃ ቱብና ዐላ ቲልክ ሊአነሃ እሷ ቱብና ትገነባለች ዐላ ቲልክ በዚያች ሲሐተን ወፈሳዳ ትክክል በመሆንም ላይ ይሁን ብልሹ በመሆን ላይ በዛ ላይ ትገነባለች ነው። ያኛው ትክክል ከሆነና ይሄ ቀጥሎ በአካል የሚሰራው ስራ መስፈርቱን ከጠበቀ ተቀባይነት ይኖረዋል። ያኛው እየተበላሸ ከሆነ ይሄኛው መስፈርቱን ሌሎች አንዳንድ መስፈርቶችን የጠበቀ ቢሆንም እንኳን ብልሹ ይሆናል። ለምሳሌ ሶላት ሲሰግድ እንደ ውዱእ የመሳሰሉ መስፈርቶችን አሟልቶ ቢሰግደው በዛ በትክክለኛ አቂዳ ላይ ካልተገነባ፣ ብልሹ በሆነ አቂዳ ላይ ከተገነባ ስራው ብልሹ ይሆናል ነው። ከዚህ አንጻር ይህ አቂዳ የሚባለው ነገር ልዩ የሆነ አትኩሮት ይሻል።
ፈልዓቂደቱ ሰሒሐቱ ትክክለኛ ዓቂዳ የእሷ አልአሳሱ መሰረት ነች። አለዚ ያ የቁሙ ዐለይህ ዲኑ ሃይማኖት በሱ ላይ የሚቆምባት የሆነች፣ ወተሲሑ መዐሁ ከሱ ጋር ትክክል ትሆናለች አልአዕማሉ ስራዎች። ከማ ቃለ ተዓላ ፈመን ካነ የርጁ ሊቃአ ረቢህ የጌታውን መገናኘት የሚፈልግ የሆነ ሰው፣ ፈመን ካነ የሆነ ሰው፣ የርጁ የሚከጅል የሚፈልግ፣ ሊቃአ ረቢህ ጌታውን መገናኘት የሚፈልግ ሰው ምን ያድርግ? ፈልያዕመል ዐመለን ሳሊሓ መልካም ስራን ይስራ፣ መልካም ስራን ይስራ። ወላ ዩሽሪክ አያጋራ፣ ቢዒባደቲ ረቢህ አሐደን ጌታውን በማምለክ ላይ አንድንም ነገር አያጋራ። ይህንን ስራ ሲሰራ አላህ ሱብሓነሁ ወተዓላን የአላህ ሱብሓነሁ ወተዓላን ትዕዛዝ በመከተልና ከአላህ ሱብሓነሁ ወተዓላ አጅር አገኝበታለሁ ብሎ በማለት እንጂ ሌላ የዱንያ ነገር ፈልጎበት ሊሆን አይገባም በጭራሽ ነው። እንዲህ ከሆነ ኪሳራ ውስጥ ይገባል። የሸሪዓን ትምህርት የሚማር ሰው የሸሪዓ ትምህርትን ተምሬ ደሞዝን አገኝበታለሁኝ ብሎ ከሆነ፣ ይህን ብቻ አስቦበት ከሆነ ዋጋውን እዚህ ያገኝ እንደሆነ እንጂ አላህ ዘንድ የሚጠብቀው አንድም አጅር አይኖርም። ዳዕዋ ውስጥ የገባ ሰው በዳዕዋው የፈለገበት የሰዎችን ድጋፍ፣ የሰዎችን ጭብጨባ፣ የሰዎችን ሞራል ከሆነ ይህ ስራውን በሙሉ የሚያበላሽ ነገር ይሆናል። ወቃለ ተዓላ ወለቀድ ኡሕየ በእርግጥ ወሕይ ተወርዷል፣ ራእይ ተወርዷል፣ ኢለይከ ወደ አንተ፣ ወኢለ ለዚነ ሚን ቀብሊከ ከአንተ በፊትም በነበሩት እንደዚሁ ተወርዷል፣ በነቢያቶች በሩሱሎች ላይ። ለኢን አሽረክተ ብታጋራ ለየሕበጠነ ዐመሉክ ስራህ በሙሉ ይበላሻል፣ ወለተኩነነ ሚነል ኻሲሪነ ከከሳሪዎችም ትሆናለህ ነው። ስራዎችን በአጠቃላይ የሚያበላሽ ነገር ነው ይህ ሽርክ የሚባለው ነገር፣ አንድም የሚያስቀረው ነገር የለም። ወቃለ ተዓላ ፈዕቡድላህ አላህን አምልክ፣ ሙኽሊሰን ለሁ ዲን ሃይማኖትን ለሱ ጥርት ያደረግክ ስትሆን እሱን ብቻ አምልክ። አላ ንቁ ሊላሂ አዲኑል ኻሊስ ጥርት ያለው ሃይማኖት፣ ጥርት ያለው የሃይማኖት ስራ ለአላህ ስብሓነሁ ወተዓላ ብቻ ነው። ፈደለት አመላከተች هذه الآيات الكريمة آيات الكريمة እነዚህ የተከበሩ አያቶች አንቀጾች አመላከቱ። ወማ ጃአ የመጣውን ቢማዕናሃ በሷ ትርጉም ወሁወ ከሲር እሱ ብዙ ነው። አላ አነ አልአዕማለ ስራዎች እኮ ላ ትቅበሉ ተቀባይነት የላትም ኢላ ኢዛ ካነት ኻሊሰተን ሚነ ሽርክ ከሽርክ የጸዳች የጠራች ብትሆን እንጂ ተቀባይነት የላትም አላህ ዘንድ። ስራው ምንም ያህል ይብዛ፣ ምንም ያህል ጥረት ይደረግበት፣ ሽርክ የሚባለው ነገር ከተቀላቀለበት አመድ ነው የሚያደርገው፣ ያበላሸዋል ስራውን። ያነሱ የሚመስሉ ጽድት ያሉ ስራዎች ግን አላህ ዘንድ ትልቅ ደረጃን ሊያስገኙ ይችላሉ፣ በተውሂድ ላይ የተገነቡ ከሆኑ፣ በትክክለኛ አቂዳ ላይ የተገነቡ ከሆኑ። ለዚህም ነው የአቂዳ ጉዳይ ሳይስተካከል ወደ ሌሎች ጉዳዮች መጣራት ስርዓቱን ያልጠበቀ አካሄድ ነው። መሰረት ሳይገነባ ጣራውን ለመገንባት የሚሞክር ሰው ምናልባት አቅሉን የጣለ ካልሆነ በቀር ሌላ ሊሆን አይችልም። መጀመሪያ መሰረቱ መገንባት መቻል አለበት። አንዳንድ ሰዎች ለሙስሊሞች እንዴት ነው እናንተ ተውሂድ የምትሉት ብሎ ሊል ይችላል። ሙስሊም ሆኖ ራሱ ተውሂዱን ካላጸዳ፣ ተውሂዱን በደንብ ካልተገነዘበ ይህንን መሰረት ነው ማጠንከር ያለብን መጀመሪያ። ይሄ ነገር ሳይጠነክር ችግር እንዳለ እየታወቀ የተውሂድን ጉዳይ ወደ ጎን አድርጎ ስለ ሰደቃ ስለመሳሰሉ ነገሮች ዘወትር ማነብነብ ይህ ማህበረሰቡን ከማታለል እንደሚቆጠር ዑለሞቻችን ግልጽ አድርገዋል። ግሽ ነው። ሰውየው ሰደቃ ያደርጋል፣ ሌሎች ስራዎችን ይሰራል። ከዚህም ጋራ ይህንን የሚያበላሽ ሽርክ አለበት። ስራው ተበላሽቷል። ይህንን እየተመለከትን ስራው እንዲስተካከል፣ ስራው ተቀባይነት እንዲኖረው መሰረቱን በመገንባት ፈንታ ወደ ሌሎች ነገሮች መጣራት ለሰዎች እዝነት እንደሌለን ነው የሚያሳየው። እዝነት ቢኖረን መጀመሪያ ስራቸው ተቀባይነት እንዲኖረው ተውሂዳቸውን ለመገንባት ነው የምንሞክረው። አሁንም ይህንን ማድረግ አለብን። የረሱሎች አካሄድ ይኸው ነውና።
ومن ثم እዚህ ላይ كان ሆነ اهتمام الرسل የመልእክተኞች اهتمام አትኩሮት እኮ ሆነ صلوات الله وسلامه عليهم بإصلاح العقيدة أولا ዓቂዳን በማስተካከል ሆነ። فأول የመጀመሪያ ما يدعون أقوامهم ህዝቦቻቸውን እኮ የሚጠሩት መጀመሪያው إلى عبادة الله وحده አላህ تبارك وتعالى ን በብቸኝነት እንዲያመልኩ ነው። አላህን ብቻ አምልኩ፣ አላህን ብቻ አምልኩ፣ ለአላህ ብቻ ስገዱ፣ ወደ አላህ ብቻ ጭንቀታችሁን አቅርቡ፣ ለአላህ ብቻ ስለትን አቅርቡ፣ ለአላህ ብቻ እረዱ። ይህንን ነው የሚያስተምሯቸው መጀመሪያ። ወተርክ መተው ነው ደግሞ ልብ እንበለው ይህንን አላህን ብቻ አምልኩ ብቻ አይደለም መተው ነው ደግሞ ዒባደቲ ማ ሲዋህ ከሱ ውጭ ያለውን ማምለክን መተው ነው። አላህን ማምለክ ብቻውን አይጠቅምም። ምን ሊታከልበት ምን ሊጨመርበት ይገባል? ከአላህ ውጭ ያለው ነገር በሙሉ ደግሞ ሊካድበት ይገባል። ይህ የላኢላሃ ኢለላህ ትርጉም ነው። ወደ ኋላ በሰፊው የምንመጣበት ይሆናል ይህ ጉዳይ ኢንሻአላህ። ከማ ቃለ ተዓላ ወለቀድ በዓትና በእርግጥ ልከናል ፊ ኩል ኡመቲን እያንዳንዱ ኡማ እያንዳንዱ ህዝብ ላይ ረሱለን መልእክተኛን አን ዕቡዱላህ አላህን ብቻ አምልኩ በማለት ወጅተኒቡ ጣጉት ጣጉቶችን ደግሞ ራቁ በማለት። ጣጉት ምንድነው? ከአላህ ስብሓነሁ ወተዓላ ውጭ የሚመለክ ነገር በሙሉ ጣጉት ነው። አንዳንድ ዑለሞቻችን ጣጉት ሊባል የሚገባው እንደ ዛፍ፣ ድንጋይ፣ ሐውልት የመሳሰለ ነገርና በተጨማሪ ሲመለክ የወደደ እነዚህ ናቸው ጣዖት የሚባሉት አሉ። ነገር ግን እንደ ነቢያት ዒሳ የመሳሰሉት ማለት ነው በሚመለኩ ጊዜ እነሱ ጣዖት ሊባሉ አይገባቸውም። እዚህ ላይ ጣዖት የሚባለው እነሱ እንዲመለኩ ያደረገው ሸይጣን ነው ጣዖት እዚህ ላይ ይላሉ። ሌሎች ዑለሞቻችን ደግሞ ችግር የለውም ጣዖት ይባላሉ አሉ። ግን ከምን አንጻር? ጌታ አድርጎ ከያዛቸው፣ አምላክ አድርጎ ከያዛቸው፣ ኢላህ አድርጎ ከያዛቸው ግለሰብ ወይም አንጃ አንጻር እነሱም ጣዖት ይባላሉ። ጣዖት ተደርገው ተያዙ ነው። ዞሮ ዞሮ እነዚህ ድንበር የታለፈባቸው አካላት በመታዘዝም ይሁን ኢብኑል ቀይም እንዳለው በማላቅም ይሁን ድንበር የታለፈባቸው አካላት ጣዖት ይባላሉ ነው። አላህን አምልኩ ካለ በኋላ አላህ Subhanahu Wa Ta'ala ወጅተኒቡ ጣዖት ጣዖቶችን ራቁ ነው። ይህ የላኢላሃ ኢለላህ ትርጉም ነው። አላህን ማምለክ ከአላህ ውጭ የሚመለከውን ነገር በሙሉ ደግሞ መራቅ ነው። ራሳችንን ልናጸዳ ይገባናል። ወኩሉ ረሱልን ማንኛውም ረሱል እኮ የቁሉ ይላል አወለ ማ ዩኻጢቡ ቀውመሁ መጀመሪያ ህዝቦቹን ሲያናግር ምንድነው የሚለው? እዕቡዱላህ አላህን አምልኩ ይላል። ማ ለኩም ሚን ኢላሂን ገይሩ ከእርሱ ውጭ ከአምላክ ከኢላህ ምን አላችሁ ይላቸዋል። ኢላህ በአረብኛ ቋንቋ የሚመለክ በችግር ጊዜ የሚያስቡት በመከራ ጊዜ መከራዬን ያስወግድልኛል ብለው ችግራቸውን የሚነግሩት ነው ኢላህ ብሎ ማለት። አንዳንዶቹ እንደሚያስቡት ኢላህ ማለት ኻሊቅ አይደለም፣ ፈጣሪ አይደለም። የመካ ሙሽሪኮች በብቸኝነት የኸለቃቸው አላህ መሆኑን ከማመናቸው ጋር ላኢላሃ ኢለላህ በሉ በተባሉ ጊዜ አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሀዛ ለሸይኡን ዑጃብ አሉ። የሚመለኩ አማልክትን አንድ ያደርጋልን? ይህ በጣም የሚገርም ነገር ነው አሉ። ፈጣሪ አንድ ነው፣ ኻሊቅ አንድ ነው ከማለታቸው ጋር የሚያበላን የሚያጠጣን የኸለቀን ሰማይና ምድርን የኸለቀ አላህ ብቻ ነው ከማለታቸው ጋር ቃለሃ ኑህ ኑህ ብሏታል ይህችን ንግግር ወሁድን ወሷሊሑን ወሹዐይቡን ወሳኢሩ ልአንቢያኢ ሊቀውሚሂም የተቀሩት ነቢያቶችም እንደዚሁ ለህዝቦቻቸው ይህንን ብለዋል። ወቀድ በቂየ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ነቢዩ በእርግጥ ቆይተዋል ፊ መከተ መካ ላይ ባዕደ ልቢዕተቲ ከመላክ በኋላ 13 ዓማ 13 ዓመት ማለት ነው። በነቢይነት አላህ ስብሓነሁ ወተዓላ መርጧቸው በረሱልነት አላህ ስብሓነሁ ወተዓላ አልቋቸው መልእክት በሳቸው ላይ መውረድ ከጀመረ ጊዜ ጀምሮ 13 ዓመት መካ ላይ ሲቆዩ ነቢዩ ዓለይሂ ሰላቱ ወሰላም የድዑ ናስ ኢለ ተውሂድ ወደ ተውሂድ ነበር የሚጣሩት። እዚህ ላይ መካ ላይ የወረዱ አንቀጾች ውስጥ ስለ ስነ ምግባርም ተነግሯል። ይሄንን ነገር ያመጡና አንዳንድ ሰዎች ምን ይላሉ? ይሄው መካ ላይ ነቢዩ ዓለይሂ ሰላቱ ወሰላም ስለ ስነ ምግባርም ስለ ባህሪም ስለ አኽላቅም አስተምረዋል ይላሉ። ይህንን የካደ የለም። አብዛኛው ነገር ግን ስለ አቂዳ ነው፣ ስለ ተውሂድ ነው። ለዚህ ማረጋገጫው መካ ላይ የወረዱ አያቶችን መዲና ጋር ከወረዱት ማነጻጸር ነው። ጉልህ የሆነ ልዩነት እናገኛለን። መካ ላይ አቂዳን በመገንባት ላይ ተውሂድን በመገንባት ላይ ነበረ ትልቁ ትግል። መዲና ላይ በርካታ የአሕካም ጉዳዮች ትልቁን ድርሻ ይዘው እናገኛለን ከመካው አንጻር። ወኢስላሕ አልዓቂደቲ ዓቂዳን ወደ ማስተካከል ሊአነሃ እሷ አልአሳሱ መሰረት ናትና አለዚ ያ የቁሙ ዐለይህ በሱ ላይ የሚቆምበት ቢናኡ ዲኒ የሃይማኖት ቢና ግንባታው የሚቆምበት ነውና። ወቀድ እሕተዛ አዱዓቱ በእርግጥ ዱዓቶች የዳዕዋ ባለቤቶች እኮ እሕተዛ ተከትለዋል። ወልሙስሊሑን አሳማሪዎችም እንደዚሁ ፊ ኩል ዘማኒን ሁሉም ዘመን ላይ ማለት ነው። ሐዝወ አልአንቢያኢ ወልሙርሰሊን የነቢያቶችና የሙርሰሎችን አካሄድ አቅጣጫ ሄደዋል፣ ተከትለዋል። እነማን ዱዓቶቹ? ወቀድ እሕተዘ ዱዓት ነው ያሉት። ዱዓቶቹ አቅጣጫ ይዘው ሄደዋል፣ አቅጣጫ ተከትለዋል። የማንን? ሐዝወ አልአንቢያኢ ወልሙርሰሊን። ግን እነማን ናቸው አሁን ተከትለዋል የሚባሉት? ዳዕዋ ላይ ተውሂድን የሚያስቀድሙት ናቸው። አንዳንዱ ግን ምን ይላል? ተውሂድ በተለይ አስማኡ ሲፋት የአላህ ተባረከ ወተዓላ ስሞችና ባህሪዎችን በተመለከተ የሚነገረው ተውሂድ ሙስሊሙን ይበታትናል ይላሉ። ሙስሊምን የበታተነው ቢድዓና ሽርኩ እንጂ ሌላ አይደለም። ሙስሊሙን አንድ ለማድረግ ደግሞ ይኸው በተውሂድ ጉዳይና በሱና ጉዳይ ላይ የጠነከረ ጥሪ ማድረግ ነው። ፈካኑ ነበሩ የብደኡነ ቢዳዕወቲ ኢለ ተውሂድ ወደ ተውሂድ በመጣራት ይጀምሩ ነበረ። ወኢስላሕ አልዓቂደቲ ዓቂዳንም እንደዚሁ በማስተካከል በማሳመር። ثم ከዛስ የተጅሁነ ይቅጣጫሉ፣ ባዕደ ዛሊከ ከዚህ በኋላ ይቅጣጫሉ፣ ይዞራሉ። ኢለል አምሪ ቢበቅየቲ ኡሙር ዲን ኢለል አምሪ በማዘዝ ቢበቅየቲ ኡሙር ዲን በተቀሩ የዲን ጉዳዮች ላይ ወደ ማዘዝ ይዞራሉ ነው። መጀመሪያ አቂዳው መገንባት አቂዳው መሰረቱ መጠንከር ይገባዋል ነው። ጥሩ፣ ይሄንን ካልን ቀጣዩ الفصل الثاني ምንድነው? في بيان مصادر العقيدة ومنهج السلف في تقديمها ማብራራት ነው። مصادر العقيدة የዓቂዳ ምንጮች፣ ومنهج السلف في تقديمها የሰለፎች መንሃጅ ደግሞ ምን ይመስላል? في تقديمها እሷን ማስቀደም ላይ። العقيدة ዓቂዳ ብለን ስንል እንግዲህ ተውቂፍያ ናት። አንድ ነገር ተውቂፍያ ብለን ስንል ምንድን ነው? ቁርአንና ሐዲስ ላይ የሚቆምበት ነው። በዛ ላይ ምንም ነገር አይጨመርበትም ነው። እንዳለ እንቀበለዋለን ነው። ማንም እንዳሻው ሊቀንስበት ሊጨምርበት አይገባም። የእጅቲሃድ ቦታ ደግሞ አይደለም። ለእጅቲሃድ ክፍት የሆነ ቦታ አይደለም። ለእጅቲሃድ ክፍት የሆነ ቦታ ብለን የምንለው የፊቅህ ጉዳይ ነው። العقيدة توقيفية فلا تثبت አትሰብትም إلا بدليل من الشارع ከሻሪዑ ከደንጋጊ በሆነ መረጃ እንጂ። ولا مسرح فيها በሷ ላይ ደግሞ መስራሕ ስፍራ የላትም للرأي ላስተያየት والاجتهاد ለእጅቲሃድም እንደዚሁ ማለት ነው። ومن ثم እዚህ ላይ فإن مصادرها የእሷ ምንጮች እኮ مقصورة ያጠረች ናት። على ما جاء في الكتاب والسنة ኪታብና ቁርአንና ሱና ላይ በመጣው ያጠረች ነች። ምንጮቿ ይኸው ናቸው፣ ቁርአንና ሐዲስ። لأنه ነገሩ አሉ لا أحد አንድም የለም أعلم بالله ስለ አላህ سبحانه وتعالى የሚያውቅ وما يجب له ለሱም ግድ የሚሆነው የሚገባው ነገር وما ينزه عنه من الله ከአላህ سبحانه وتعالى አይገባም ተብሎ የሚጠራው ነገር አላህ ብቻ ነው የሚያውቀው። ከአላህ ይበልጥ የሚያውቅ የለም። አዋቂው አላህ ስብሓነሁ ወተዓላ ነው። አላህ ካብራራልን በኋላ ግልጽ ካደረገልን በኋላ ነው እንጂ የምናውቀው ምንም የምናውቀው ነገር የለንም። ወላ አሐደ አንድም የለም በዐደ አላህ ከአላህ በኋላ ደግሞ አዕለሙ ቢላሂ ሚን ረሱሊላሂ ሰለላሁ ዐለይሂ ወሰለም ከነቢዩ ዐለይሂ ሰላቱ ወሰላም በኋላ ማንም የእሳቸውን ያህል የሚያውቅ የለም። ከእሳቸው ይበልጥ የሚያውቅ የለም ስለ አላህ ተባረከ ወተዓላ። ለሱ ሊሰብት የሚገባው ባህሪ ምንድን ነው? ለሱ ሊሰብት የማይገባው ባህሪ፣ ከሱ የሚነፈየው ባህሪ፣ ተንዚህ የሚደረገው የሚጠራው ባህሪ፣ ከሱ የሚራቀው ባህሪ ምንድን ነው የሚለውን ነገር እኛ ልናውቅ አንችልም፣ ተነግሮን ቢሆን እንጂ። ነቢዩ ዓለይሂ ሰላቱ ወሰላምም አላህ አሳውቋቸው እንጂ ይህንን ነገር ሊያውቁ አይችሉም። አላህ ግን በሪሳላ በኑቡዋ ቀድራቸውን፣ ልካቸውን፣ ደረጃቸውን አልቆታል፣ ከፍ አድርጎታል አላህ ሱብሓነሁ ወተዓላ። ወሊሃዛ ለዚህማ ካነ መንሀጁ ሰለፍ ሳሊሕ የመልካም ሰለፎቻችን እኮ መንሀጅ መንገድ ሆነ ወመን ተቢዐሁም እነሱን የተከተለ ፊ ተለቂ ልዓቂደቲ ዓቂዳን በመቀበል ላይ መቅሱረን ዐለ ልኪታብ ወሱነቲ በኪታብና በሱና ላይ ያጠረ ሆነ። እዛው ላይ ነው የሚቆመው። ዓቅል ዳኛ አይደረግም። አንዳንድ ሙብተዲዓዎች እንዳደረጉት ይህንን ባህሪ እንቀበለዋለን። ለምን ዓቅል ወደዛ ያመላክታል፣ እንድንቀበለው ይጠቁማል ይላሉ። ይህንን ባህሪ ደግሞ ከአላህ ስብሓነሁ ወተዓላ እነፈየዋለን፣ እናርቀዋለን፣ እናስወግደዋለን። ለምን ዓቅል ወደዚህ ይጠቁማል፣ እንድናርቀው ያዘናል ይላሉ። ይህንን አሁንም ወደፊት የምንመጣበት ይሆናል። እንደዚሁ ፈማ ደለ ዐለይህ ልኪታብ ወሱነቱ ኪታብና ሱና ያመላክተው ፊ ሐቅ ላሂ ተዓላ በአላህ ስብሓነሁ ወተዓላ ላይ አመኑ ብሂ በሱ ያምኑበታል፣ ወዕተቀዱሁ ያምኑታል፣ ይቋጥሩታል በልባቸው፣ ወዓሚሉ ብሂ ይሰሩበታል። ወማ ለም የድል ዐለይህ ኪታቡ ላሂ ወላ ሱነት ረሱሊሂ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መጽሐፍ ወይ ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ሱና ያላመላከተውን ደግሞ ነፈውሁ ይነፈዩታል። ነፊ ላይ ግን እዚህ ላይ ጥንቃቄ ያስፈልገዋል። ከአላህ ስብሓነሁ ወተዓላ ባህሪን በምንነፈይ ጊዜ በግልጽ ተነፍይቶ ካገኘነው ለምሳሌ እንደ እንቅልፍ፣ እንግልጃ፣ ሞት የመሳሰል ነገር እንነፈየዋለን። ነገር ግን አንዳንድ ቃላቶች አሉ ሰብተውም አናገኛቸውም አላህ ስብሓነሁ ወተዓላ ተነፍይተውም አናገኛቸውም። በዚህ ጊዜ ጥንቃቄ ያስፈልገዋል። ጥንቃቄ ያስፈልገዋል። ዝም ብለን አንነፈየውም፣ ዝም ብለን ደግሞ አናሰብተውም። ምንን ይመስል ለምሳሌ አንዳንድ ሰው ጂሃ አቅጣጫ ታሰብታለህ እንዴ አላህ ስብሓነሁ ወተዓላ ይለናል። እኛ አቅጣጫ እናሰብትም ብለን ሙሉ በሙሉ አንመልስም። አቅጣጫ እናሰብታለን ብለን ሙሉ በሙሉም መመለስ የለብንም። ጂሃ የሚለውን ቃል አናገኘውምና ቁርአንና ሐዲስ ላይ የምናገኘው ዑሉው እስቲዋ ነው። ጂሃ የፈለክበት አንተ አላህ ተባረከ ወተዓላ ከፍጡራን በላይ ከዓርሹ በላይ መሆኑን ከሆነ አዎ እናሰብተዋለን እንለዋለን። ከዚህ ውጭ ከሆነ ግን ለአላህ ተባረከ ወተዓላ የማይገባ ነገር ከሆነ አናሰብተውም ብለን እንለዋለን። ወረፈዱሁ አይቀበሉትም፣ ይተውታል። ወሊሃዛ ለዚህማ ለም የሕሱል በይነሁም በእነሱ መካከል አልተከሰተም ኢኽቲላፉን ፊል ኢዕቲቃድ ኢዕቲቃድ ላይ ልዩነት አልተፈጠረም ነው። አንዳንድ ሰዎች ምን ይላሉ? በሰለፎች ጊዜ ጭምር በሰሐቦች ጊዜ ጭምር የዓቂዳ ልዩነት ነበረ። ስለዚህ በአሁኑ ሰዓት የዓቂዳ ልዩነት ቢኖር ምንም ችግር የለም፣ ሁሉም ያሻውን ይዞ ይሂድ ይሉናል። ይህ በሰለፎች ላይ የሚቀጥፉት ትልቅ ቅጥፈታቸው ነው። ሼክ ፈውዛንም እዚህ ላይ ግልጽ እያደረጉት ነው። ወለም የሕሱል በይነሁም ኢኽቲላፍ ፊል ኢዕቲቃድ ኢዕቲቃድ ላይ ምንም አይነት ልዩነት አልነበረም። እነሱ እንደ ምሳሌ የሚጠቅሱት ነገር ምንድን ነው? አንድ ሁለት ሶስት ነገሮች ይኖራሉ። አንዱን ብቻ ለጊዜው እንጠቅሳለን። ነቢዩ ዓለይሂ ሰላቱ ወሰላም በዱንያ ህይወታቸው ነቢዩ ዓለይሂ ሰላቱ ወሰላም አላህን አይተዋል ወይስ አላዩም የሚለው ጉዳይ ላይ ሶሐቦች ተከፋፍለዋል ይሉናል። ከፊሎች አይተዋል ብለው ሲሉ፣ ሌሎቹ ደግሞ በጭራሽ ብለዋል። ይህ የዓቂዳ ጉዳይ ነው፣ አላህን ማየት አለማየት። በመጀመሪያ ደረጃ ይህ ኺላፍ በትክክል ኺላፍ ተብሎ ሊገለጽ እንደማይገባውና በእውነትም ኺላፍ እንዳልነበረ ግልጽ ያደረጉ ዑለሞቻችን አሉ። ይሄም ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም አላህን ያዩት በቀልባቸው ነው፣ በአይናቸው አይደለም። ትክክለኛው አቋም ይሄ ነው አሉ። ከሶሐቦች አላህ ሱብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም አይተዋል ብለው ያሉት የፈለጉበት የልብን እይታ ነው አሉ። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም አላህን አላዩም ብለው ያሉት ሰሓቦች ደግሞ እነ አይሻ ረዲየላሁ ዐንሃና ሌሎች የፈለጉበት ነገር ምንድነው? አላዩም ብለው ሲሉ የቀልብን እይታ ሳይሆን የአይንን እይታ ነው። በአይናቸው አላዩም ነው። ስለዚህ ተመሳሳይ ናቸው። እነዛ የነፈዩት ምንድነው? የአይንን እይታ ነው። እነዚህኞቹ ያሰበቱት ምንድነው? የቀልብን እይታ ነው። አንዱ ይሄ ሲሆን ሌላው ነገር ምን ልንላቸው እንችላለን? እዚህ አላ ሰቢል እኔ ወረድ ብንልላቸው ማለት ነው። ጠይብ እሺ፣ እዚህ ላይ ኺላፍ ተገኘ ብለን ብንል ሰሐቦች ዘንድ ማለት ነው፣ እዚህ ላይ ብቻ እናሳጥረዋለን ማለት ነው። ከዚህ ውጭ ኺላፍ አልነበረም፣ ኢጅማዕ ነበረ። በኢጅማዕ ጉዳይ ውስጥ ገብቶ ደግሞ ሌላ አዲስ ነገር ማምጣት ጥመት ነው። ስለዚህ ሌሎች ቦታዎች ላይ አትለያዩ ብለን እንላቸዋለን። ሌሎች ምላሾችም ተሰጥተዋል። ለማሳጠር ያህል ያው ለምሳሌ ያህል የጠቀስነው ይሄንን በዚሁ እናቁመው። በል ካነት እንደውም ነበረች አቂደቱም የነሱ አቂዳ ዋሂደተን አንዲት ነበረች። ወካነት ነበረች ጀማዓቱም የነሱ ጀማዓ ዋሂዳ አንዲት ነበረች። ሊአነ አላህ ሱብሓነሁ ወተዓላ ተከፈለ ዋስትና ሰጥቷልና ሊመን ተመሰከ ቢኪታቢሂ ወሱነቲ ረሱሊህ የሱን ኪታብና የመልእክተኛውን ሱና አጥብቆ ለያዘ ሰው ዋስትና ሰጥቷል። በምን ቢጅቲማዒል ከሊመቲ ንግግራቸውን አንድ በማድረግ ማለት ነው። አንድነት እንዲፈጠር በማድረግ ዋስትና ሰጥቷል። አላህ ሱብሓነሁ ወተዓላ ይህንን እንደሚያደርግ ነው። ወሰዋብ ትክክለኛ ላይ መውደቅ እንደዚሁ ሰዋብ ትክክለኛ መሆን ፊል ሙዕተቀዲ አቂዳ ላይ ወኢቲሓዲል መንሀጂ የመንሃጅም አንድነት እንደዚሁ ለዚህ ሁሉ አላህ ሱብሓነሁ ወተዓላ ዋስትና ሰጥቷል ነውና። ቃለ ተዓላ ወዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ ተያያዙ ብሏል አላህ ሱብሓነሁ ወተዓላ። ቢሐብሊላሂ ነው ግን በአላህ ገመድ። ይሄ አላህ ገመድ ምንድነው? ቁርአን ነው ተብሏል፣ ኢስላም ነው ተብሏል እንጂ ሁሉም እንዳሻው በአቂዳ በተውሂድ እስልምናን እየነቀፈ የነቢያቶችን መንገድ እየነቀፈ ከዚህም ጋር ከዛም ጋር ተያያዝ ያኛው እንዳሻው ይሄኛውም እንዳሻው የሚል አካሄድ እስልምና ውስጥ በፍጹም አይገኝም በጭራሽ። በቁርአንና በሱና ላይ ተያያዙ አንድ ሆኖ ነው። ወቃለ ተዓላ ፈኢማ የእትየነኩም ሚኒ ብሏል አላህ ሱብሓነሁ ወተዓላ ከኔ ዘንድ የመጣ እንደሆነ ወደ እናንተ ሁደን ቅን መንገድ ፈመን ኢተበዐ ሁዳየ የኔን ቅን መንገድ የተከተለ ፈላ የድሉ ወላ የሽቃ አይጠምም እድለ መናጢም አይሆንም ነው፣ ከጀነት ሰዎች ይሆናል እንጂ። ወሊዛሊከ ለዚህማ ሱሙ ተጠሩ ቢልፊርቀቲ ናጂየቲ ፊርቀት ናጂያ ተብለው ተጠሩ። ለምን? ከእሳት ነፃ የምትሆነዋ አንጃ ነችና ጽድት ያለች የጠራች ነቢዩ ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው የነበሩባት ምርጥ መንገድ እንከን የማይገኝላት መንገድ። ሊአነ ነቢየ ሰለላሁ ዐለይሂ ወሰለም ይህንን ሐዲስ ልብ እንበለው ሁሌ እናስታውሰው። አንዳንድ አታላዮች ሊያታሉን አይችሉም። ይችን ሐዲስ ጠንቅቀን ከተገነዘብን ሸሂደ ለሁም ለነሱ መስክረዋል፣ ቢነጃት በነጃት ነፃ በመውጣት ከጀሃነም እሳት ሒነ አኽበረ በተናገሩ ጊዜ ቢፍቲራቅ ኡመቲ ኡማዋ በመለያየት በኡማዋ መለያየት በተናገሩ ጊዜ ኡማዋ ትለያያለች ብለው ባሉ ጊዜ ኢላ 73 ፊርቃ ወደ 73 ኩሉሃ ፊናር አሉ። ሁሏም እሳት ውስጥ ነች አሉ ነብዩ ዓለይሂ ሰላቱ ወሰላም። ሁሏም እሳት ውስጥ ነች ሲባል ግን ዘውታሪ ይሆናሉ ማለት አይደለም። ዘውታሪ ይሆናሉ ማለት አይደለም። ተቀጥቶ የሚወጣ በርካታ ይኖራል። ኢላ ዋሂድ አንዲት ስትቀር ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም ከነዚህ ውስጥ። ይህ ነው ትልቅ ምስክርነት። ሐቅ ላይ ያለች እንከን የሌላት መንገድ አንዲት ብቻ ነች። ሁለተኛም ሶስተኛም የላትም። ሁሉን አንድ ማድረግ ከነብዩ ሰለላሁ ዐለይሂ ወሰለም አስተምሮ ጋር የሚጣረስ አብሮ የማይሄድ እንደውም የቅጥፈት አካሄድ ነው። ይሄው ነብዩ ዐለይሂ ሰላም በአጠቃላይ የእሳት ናቸው። ይሄንን ሐዲስ ግን አንዳንድ ሰዎች ضعيف ለማድረግ ይሞክራሉ፣ ይፍጨረጨራሉ። የነሱ መፍጨርጨርና መድከም የሚጣል ነው። ምክንያቱም በርካታ አይማዎች እነ ሸይኹል እስላም ኢብኑ ተይሚያ፣ እነ ኢብኑ ሐጀር አልአስቀላኒ፣ ሌሎችም አይማዎች ሐዲሱ ለመረጃነት ብቁ እንደሆነ ግልጽ አድርገዋል።
እነሱ ግን ከራሳቸው አቋም ጋር ስላልሄደላቸው ነው ይህንን ሐዲስ ضعيف ለማድረግ የሚፍጨረጨሩት ብዙዎቹ። ወለማ ሱኢለ በተጠየቁ ጊዜ عن هذه الواحدة ስለዚች አንድ ቃል من هي እሷ አሉ ያቺ መንገድ من كان على مثل ما أنا عليه اليوم እኔ ባለሁበት ዛሬ ባለሁበት አምሳያ ላይ ያለ ወአስሐቢ ባልደረቦቼም ዛሬ ባሉበት አምሳያ ላይ ያለ እኔና ባልደረቦቼ ዛሬ ባለንበት አምሳያ ላይ ያለ። ጥሩ አቂዳችንን ወደዚህ እናቅርበው እስኪ። አንዳንድ ሰዎች ምን ይላሉ? አላሁ መውጁድን ቢላ መካን። ከዚህ ንግግር አላህ ይጠብቀን። ከዚህ የኩፍር ንግግር አላህ ይጠብቀን። አላህ ያለ ስፍራ ነው ያለው ይላሉ። ይሄንን ነብዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸው ነበሩበትን? ነበሩበት ካሉ መረጃ ማምጣት ያለባቸው እነሱ ናቸው። እኛ አላህ ከአርሹ በላይ ነው ብለን ስንናገር መረጃ እናመጣለን፣ ቁጥር ስፍር የሌለው መረጃ። እነሱ ግን ለዚች ንግግራቸው አንዲት እንኳን አያመጡም። በዓልይ ብን አቢ ጣሊብ ላይ የተቀጠፈች አንዲት ነገርን ያመጣሉ፣ እሷም ውድቅ ነች። ዑለሞቻችን ግልጽ አድርገዋል። ሌሎች ነገሮች ወደ ዒባዳ ስንመለስ መውሊድን እንመልከት እና መሰል የቢድዓ ዒባዳዎች ነብዩ ዓለይሂ ሰላቱ ወሰላምና ባልደረቦቻቸው ነበሩበት? ካልነበሩበት ውድቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም የጸዳች መሆኗን የመሰከሩላት አንጃ እንዲህ አይነት ነገር ላይ አትገኝም። በእርግጥ አንዳንድ ሰዎች ራሳቸውን ወደ ሰለፍያ ወይም ደግሞ ወደ አህለ ሱና አስጠግተው መጥፎ ነገር ላይ ሊገኙ ይችላሉ። ሰለፍያ ወይ ደግሞ የአህለ ሱና መንሃጅ ግን ከዚህ የጸዳ ነው። ሚዛኑ ይሄው ነው። ነብዩ ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው ነበሩበት ወይስ አልነበሩበትም ነው። ይሄው ነው ትክክለኛና ብቸኛ መንገድ ይህች ብቻ ነች። ወቀድ ወቀዐ በእርግጥ ተከስቷል። ሚስዳቁ ማ አኽበረ ቢሂ ሰለላሁ ዐለይሂ ወሰለም ነብዩ የተናገሩትን ነገር እውነት የሚል ነገር ተከስቷል። ይሄው መለያየታችንን እያየን ነው። ይሄ የራሱ መንገድ አለው፣ ያ የራሱ መንገድ አለው፣ ያቺ የራሷ መንገድ አላት። ሁሉም እኔ ነኝ ትክክል ይላል። ሚዛኑ ምንድን ነው? ይሄው ያሳለፍነው ሐዲስ ነው። ሁሌ እንያዘውና አስታውሰው ይሄንን ሐዲስ። እኔና ባልደረቦቼ ዛሬ ያለንበት ነው ያሉት ነብዩ ዐለይሂ ሰላም። ወደፊት እሳ ጊዜው በረዘመ ቁጥር እንደሚመቸው ቀያይሩት አላሉም። አንዳንዶቹ እንደሚቀጥፉብን ዛሬ እኔና ባልደረቦቼ ዛሬ ያለንበት ላይ የሚሆን ነው ያሉት ነብዩ ዐለይሂ ሰላቱ ወሰላም። የእሳቸውና የባልደረቦቻቸውን መንገድ ነክሶ መያዝ ነው ነጃ የሚያወጣው። ከዛ ውጭ ያለው ፍልስፍና ማንም የፈለገውን አይነት መልካም ስም የሚለጥፍበት ውድቅ ነው። ማንም እውቀት አለው የሚባል ሰው ያወድሰው ውድቅ ነው። ነብዩ ዐለይሂ ሰላቱ ወሰላም ውድቅ አድርገውታል። እሳቸው ውድቅ ያደረጉትን ደግሞ ማንም ከፍ ሊያደርገው አይችልም። ፈዒንደማ በና በገነባ ጊዜ ባዕዱ ናሲ ከፊል ሰዎች አቂደተሁም አቂዳቸውን ዐላ ገይሪ ልኪታብ ወሱነቲ ከኪታብና ከሱና ውጭ በሆነ ነገር ፍልስፍና የመሳሰለ ነገር ሚን ዒልም ልከላሚ የከላም ዒልም ልከላም የሚባለው እንግዲህ ምንድነው? ፈልሰፋ አለ፣ ፍልስፍና ነው። ከዛ በኋላ ምን አደረጉ? ፍልስፍናና ሸሪዓችንን ደበላለቁት፣ ፓንች አረጉት። ከዛ አዲስ መንገድ አመጡ። ይሄ የፍልስፍና እውቀት ነው እንግዲህ። ወቀዋዒድ አልመንጢቅ የ logic መርሆዎች እንደዚሁ الموروثين የተወረሱ የሆኑ عن فلاسفة اليونان ከግሪክ ፈላስፋዎች የተወረሱ ይሆኑ። ለዚህ ነው እነዚህን አቂዳቸው በፍልስፍና ላይ የተገነቡ ሰዎችን ዑለሞቻችን أفراخ اليونان ይሏቸዋል። የግሪክ ጫጩቶች ናቸው። በእነሱ አመለካከት ነውና የሚሄዱት። حصل الانحراف ኢንሒራፉ እኮ ተከሰተ፣ መጣመሙ ማለት ነው መጥመሙ፣ والتفرق መለያየቱ في الاعتقاد ኢዕቲቃድ ላይ مما نتج عنه ከሱ እኮ ውጤት የሆነ ምን ውጤት ሆነ? اختلاف الكلمة የንግግር መለያየት። ይሄ የራሱ አካሄድ አለው። አቅል ይሄንን ያሰብታል ይላል። ለምሳሌ አንዳንድ ባህሪዎችን እየጠቀሰ የአላህ Subhanahu Wa Ta'ala ባህሪዎች፣ አቅል ደግሞ ይሄን አያሰብትም ይላል። ያኛው ደግሞ ይመጣና አይ ችግር የለውም ይሄን ያሰብተዋል ይላል። የራሱ የሆነ አካሄድ አለው እያንዳንዱ። حصل الانحراف والتفرق في الاعتقاد مما نتج عنه اختلاف الكلمة وتفرق الجماعة የጀማዓን መበታተን እንደዚህ وتصدع መሰንጠቅ بناء المجتمع الإسلامي የእስልምና ሙጅተማዕ ማህበረሰብ ግንባታው ቢናኡ መሰንጠቅም እንደዚሁ ተከሰተ እያሉ ነው። እንግዲህ የዛሬውን በዚህ ጨርሰናል። እንግዲህ አላህ ካለ በተቻለ አቅም ቶሎ ቶሎ ለመሄድና ትግል እያደረግን ቶሎ ለመጨረስ እንሞክራለን። ይህ ኪታብ ግን እጅግ በጣም እጅግ በጣም ጠቃሚ የሆነ ኪታብ ነው።
የዛሬውን በዚሁ ጨርሻለሁኝ። والله تعالى أعلم وأصلي وأسلم على حبيبنا وشفيعنا محمد صلى الله عليه وآله وسلم።